17 ዓመቱን ተጨርሷል። ዕጣን ይታጠናል። በእውነቱ የቅዳሴ አገልግሎት አለ። የዕጣኑ ጢስ ይሸተዋል። በተፈጥሮው ንብ ጢስ አይወድም። ይሄ ግን ጢስ ሲሸተው መጥቶ መንበሩን ይከባል። በየዓመቱ እንደ የመሰለ ጥቁር ማር ይሰጠናል። ለምእመናን ይታደላል። ከካንሰር፣ ከጨጓራ፣ ከራስ ምታት፣ ከተለያየ በሽታ አዎ ሰዎች ተፈውሰው ምስክርነት ይሰጣሉ። ከደም ካንሰር ሁሉ ከአሜሪካ ድነው ምስክር ሰጥተናል። ባለፈው እልል ብላችሁ እግዚአብሔርን አመስግኑት። ይታያችኋል። ዝቅ ብላችሁ ዝቅ ዝቅ፣ ወደዚያ ወደዚያ። ኧረ እልልታ ያስፈልጋል፣ እልልታ ያስፈልጋል። ቅረጹት። ይሄ ለዓለም የእግዚአብሔርን ምክንያታዊ ድነት በሰዎች ላይ የሚያደርገውን ለማያምኑ አሳዩአቸው። እግዚአብሔር ፈዋሽ ነው። እግዚአብሔር ምንድን ነው? መስክሯ። ምንድን ነው እግዚአብሔር? እግዚአብሔር አዳኝ ነው። አዳኝ ነው በሉ። እግዚአብሔር በምክንያት ይፈውሳል። እግዚአብሔር በመስቀሉ ይፈውሳል አይደለም? እግዚአብሔር በእምነቱ ይፈውሳል። ይፈውሳል በሉ። በደንብ አመስግኑት እግዚአብሔር። አዎ እግዚአብሔር ይባርካችሁ። አሳያችሁ ለካህናቱም አዙራችሁ። ይሄ ነው። ይሄ አሁን ከትምህርቱ በኋላ ስራ አገልግሎታችን ከጨረስን በኋላ በጀርባ በዚህ በኩል ተዘጋጅቷል የሚሰጥበት። በጸበል ይለወስና ይከለስና ትንሽ ትንሽ ለመድኃኒት ብዙ 5 ሊትር 2 ሊትር አትጠብቁ። በግማሽ ሃይላንድ ግማሽ ግማሽ እያደረጋችሁ ቤታቸው ሲዳችሁ በሌላ ጸበል እያባዛችሁ መጠቀም ትችላላችሁ። የብዙ ሰዎች ምድራዊ ሕይወታቸው የተስተካከለበት ነው። እናንተንም እንደ እምነታችሁ ያድርግላችሁ። እንደ እምነታችሁ እግዚአብሔር የአምላክነቱን ስራ ይስራላችሁ። እግዚአብሔርን አመስግኑ አንድ ጊዜ። አዎ ከዚህ ቀጥለን ወደ ትምህርቱ ነው የምንሄደው። እንግዲህ ብዙ አባቶች አሉ። አንድ ትምህርት ሰጥተን ከዚያ ማስተባበር እንችል ነበር፣ ግን ጊዜያችን እንዳይሄድ ፀሐዩም እየጨመረ ስለሚመጣ እናንተንም ብዙ ላለማቆየት ትምህርቱን ማስተባበሩንም መምህራን ተነ ይሰጡናል። ከዚያ አባቶች ያሳርጋሉ። የበዓላችን ፍጻሜ ይሆናል ማለት ነው። በዚሁም ነገራችሁ ህንጻ ቤተ መቅደሳችንን በተመለከተ የጣሪያውን ስራ የብረት ስራ ለመሸፈን ታኅሳስ 13 ቀን ታላላቅ መምህራን እንዲሁም የጥበብ ሰዎች የሚገኙበት ትልቅ ጉባኤ አለ። ቅዱስ ሚካኤል ቤተክርስቲያን ሊሰሩ የሚችሉ በጎ ሀሳብ ያላቸው ባለሀብቶች፣ የቅዱስ ሚካኤል ወዳጆች የሚገኙበት ታኅሳስ 13 ቀን ትልቅ ጉባኤ ይኖረናል። እንግዲህ በማስታወቂያም በምንም እንሰራለን። ይሰማችኋል አይደል? ተዋቸው ተዋቸው፣ እዚህ ያሉት ተዋቸው። ኋላ ከትምህርቱ በኋላ ይከፍቱታል መንገዱን። መቻልኳችሁ ጉባኤው ታኅሳስ ስንት? ታኅሳስ 13 ቀን እሁድ ነው የሚሆነው። ታኅሳስ 13 ቀን እሁድ ነው የሚሆነው። ሁለቱ ቀን ነው ጉባኤያችን፣ ቅዳሜና እሁድ። ግን ህንፃውን በተመለከተ የማቴሪያል ዝርዝር አወጥተን በጎ አድራጊ ሰዎችንም ጠርተን እናንተን ይዘን ይህን የጣሪያውን ሙሉ ስራ አሁን የጣሪያውን ስራ በኋላ የብረት ብዛት ይገለጣል። አጠቃላይ የብረት ስራውን ሁሉ ሰርተን ለመጨረስ ከ5 ሚሊዮን ከ6 ሚሊዮን ብር በላይ ይፈጃል quantity ሲወጣ። እንግዲህ ዛሬ የምትሰጡትን ይዘን የሚቀጥለው ደግሞ ታኅሳስ 13 ትልቅ ጉባኤ እናደርጋለን። የሰማችሁ ዛሬ በልባችሁ ያዙት። እግዚአብሔር በልባችን ጽላት ላይ ይጻፍልን መልእክቱን። አሁን በቀጥታ ወደ መምህር አንተነህ እሄዳለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
የተቀመጣችሁ ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በቅድሚያ ከሁሉ በላይ በዚህ ቅዱስ ዕለት እንድንገኝና ቅዱስ የሆነውን ስሙ እንድንጠራ የረዳንና የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር የእኛም አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረና የተመሰገነ ይሁን። ጌታን ያየንባት መስታወታችን ለቃል መውረድ ለሥጋ ማድረግ ምክንያት የሆነች የሁላችን እናት ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ልጇ መድኃኔዓለም ኢየሱስ ክርስቶስ እንዳከበራት መጠን ክብርና ምስጋና ለእናታችን ይሁን። ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን፣ መነኮሳት እንደየክብራቸው ክብርና ምስጋና ለቅዱሳኑ ይሁን። ግሩም መላከ ሰላም ቆሞስ አባ ገሪማ የየካ ለሚ ክፍለ ከተማ የስልጠና ዘርፍ ዋና የትምህርትና ስልጠና ዘርፍ ዋና ኃላፊ፣ ክቡር አባታችን ሊቀ ጉባኤ ቆሞስ አባ ሰላማ መለስ የዚሁ ታላቅ ደብር ዋና አስተዳዳሪ፣ ክቡር አባታችን ርዕሰ ርዑሳን ቆሞስ አባ ተክለ ማርያም የገዳመ ኢየሱስ ቤተክርስቲያን ዋና
ክርስቲያኖች በእንባ በሐዘን ሆነው ሳሉ እነሆ ቅዱስ ጴጥሮስም በዚህ መከራ ውስጥ ሊያልፍ ግድ ሆነና ቅዱስ ጴጥሮስን ሄሮድስ ይዞ ወደ እስር ቤት ጣለው። ከዛ በፊት ግን በጣም መከራው ብዙ ስለሆነ ወገኖቼ መጽሐፍ ቅዱስም ይነግረናል። የዮሐንስ ወንድምን ያዕቆብን በሰይፍ አንገቱን አስቀልቶ እንደገደለው ያሳያል። ክርስቲያኖች ላይ መከራ በበዛ ጊዜ ብዙዎች ያለቅሱ ነበር። የሚያለቅሱት የሚጸልዩት በቤተ መቅደስ ሆነው ነበር ወገኖቼ፣ ቤተ መቅደስ ውስጥ ሆነው ይጸልዩ ነበር ይላል። ቅዱስ ጴጥሮስም በሄሮድስ እጅ ከወደቀ በኋላ ክርስቲያኖች በቤተ መቅደስ ተሰብስበው ስለ ቅዱስ ጴጥሮስ መታሰር ይጸልዩ ነበር ይላል። ምን ይሉ ነበረ? ንገሩ ይባካችሁ። ምን ይሉ ነበረ? እንዲህ ተሰብስበን ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ወገኖቻችን እንድንጸልይ እግዚአብሔር ይርዳን፣ አንደበታችንን ያከናውንልን። ይጸልዩ ነበር አለ። ቤተ ክርስቲያን ሁልጊዜ ትጸልያለች ወገኖቼ። ስለ ሰላም ትጸልያለች። ስለ ታመሙ ወገኖች ትጸልያለች። ስለ ታሰሩ ትጸልያለች። ከሀገር ወጥተው ስለሚሰደዱ ትጸልያለች። አልፎ ተርፎ የወንዙን ውሃ ሙላልን ብላ ትጸልያለች። እስቲ ቤተ ክርስቲያናችሁን አመስግኑ ባካችሁ። ትጸልያለች። ቅዱስ ጴጥሮስ ስለታሰረ ይጸልዩ ነበር ይላል። ይገርማችኋል። ከዚህ ትምህርት ላይ አንድ አራት ነገር ተመልከቱ እስቲ። ቅዱስ ጴጥሮስ በእስር ተጥሏል። በእስር ቤት ሲጣል ከቅዱስ ጴጥሮስ ግራና ቀኝ ጠባቂዎች አሉ። አንድ። ሁለተኛ፣ በቅዱስ ጴጥሮስ ላይ የወህኒው በር ተዘግቶበታል። ሁለት። ሶስተኛ፣ በቅዱስ ጴጥሮስ እጅና እግር ላይ ሰንሰለት አለ። በሰንሰለት ታስሯል። እየሰማችሁኝ ነው? ጸሎታችሁን ቅዱስ ሚካኤል ይስማላችሁ። አስረውታል። ሶስት። አልፎ ተርፎ በወህኒ ቤት በር ላይ ደግሞ በመውጫው ላይ እንዳያመልጣቸው ብለው ሁለት ጠባቂዎች አድርገዋል። አራት። በዚህ ሁላ ታጥሯል ቅዱስ ጴጥሮስ። ነገር ግን የወህኒው መዝጊያ ተዘግቷል ወገኖቼ፣ ጨለማ ነው ወህኒ ቤቱ። ነገር ግን የጌታ መልአክ ወደ ቅዱስ ጴጥሮስ እየበረረ መጣ። በወህኒው ደጃፍ ላይ የጌታ መልአክ በቆመ ጊዜ ያ ጨለማ ቤት በብርሃን ተሞላ ይላል። ክብርና ምስጋና ለአምላካችን ይሁን። የጌታ መልአክ በመጣ ጊዜ፣ ማን በመጣ ጊዜ? ጮክ በሉ። ማን በመጣ ጊዜ? የጌታ መልአክ። አስተውሉ። የጌታ መልአክ በመጣ ጊዜ የመጀመሪያው ጨለማው በብርሃን ተተካ። ጨለማው በምን ተተካ? የጨለመው ሕይወታችንን ቅዱስ ሚካኤል ያብራልን። ወደኛ እየበረረ መጥቶ በጨለማ ውስጥ ለምንኖረው ሁላ ብርሃንን እንዲያጎናጽፈን የእርሱ ቅዱስ ፍቃድ ይሆንልን። መጣ ወገኖቼ፣ እነሆ ቅዱስ ጴጥሮስ በእስር ቤት ተኝቷል። ገባ ወደ ወህኒ ቤት። ወደ ወህኒ ቤት ገባና ቅዱስ ጴጥሮስ በተኛበት ስፍራ ላይ ጎኑን ነካው፣ ቀሰቀሰው። ወገኖቼ፣ ከተኛንበት የኃጢአት አልጋ ላይ ቅዱስ ሚካኤል ይቀስቅሰን። ብዙዎቻችን ተኝተናል። ብዙዎቻችን አንቀላፍተናል። ብዙዎቻችን በኃጢአት ወድቀን ወገኖቼ እግዚአብሔርን ረስተናል።
የጌታ መልአክ ሊያነቃን ወደኛ ይመጣል። ሚካኤል እያልን ዛሬ ስንዘምር፣ የሚካኤልን በዓል ስናከብር ረዳትነቱን እያሰብን ስለምናከብር ነው ይህንን ሐሳብ ያመጣሁት። ለምንድን ነው ሚካኤል እያልን የምናከብረው? ለምንድን ነው የምንዘምርለት? ለምንድን ነው በስሙ የተሰበሰብነው ካልን የጎደለን ብዙ ነገር አለ። ማን ያውቃል እርሱን ጉድለታችንን? አቤት ጉድለታችንን ይሙላልን። ጎኑን ነካው፣ ቀሰቀሰው። አላወቀም ነበር ቅዱስ ጴጥሮስ። ተነሳ። ወገኖቼ ቅዱስ ጴጥሮስ ተነስቶ በቆመ ጊዜ የጌታ መልአክ አሁንም ከእርሱ ጋር የነበሩ ጠላቶቹን አስተኝቶላቸዋል። ወገኖቼ ሚካኤል ሚካኤል እያልክ ስትጠራው ጠላቶችህን ከእግር በታች ሊጥልልህ ነው። ሚካኤል ሚካኤል እያልክ ስትጠራው ጉድጓድህን ቆፍሮ በጉድጓድ ሊጥሉ ያሉትን ሰዎች አንተን ከፍ አድርጎ እነሱን ጉድጓድ ውስጥ ሊያስቀርልህ ነው ሚካኤል የምትለው። ሚካኤል ብለህ የምትጠራው እንዲህ በውሸት አይደለም፣ ቀድሞ ስለረዳህ ነው፣ ስላወክ ነው ወገኔ። ለቅዱስ ጴጥሮስ በእጁ ላይ የታሰረውን ሰንሰለት በጠሰለት። ወገኖቼ እኛስ በስንት ሰንሰለት ታስረን ይሆን? በመከራ ውስጥ የታሰርን ብዙዎች አለን። ቅዱስ ሚካኤል ደርሶ ሰንሰለቱን ይበጥስልን። ኧረ አሜን በሉ፣ ይበጥስልን። አዎ የሚበጠስ ብዙ ሰንሰለት አለ ወገኖቼ። ብዙ ሰዎች ታስረዋል። በየጸበሉ ያሉትስ አንዴ አሟቸዋል ተብሎ ታውቆ እየተጠበቁ ነው። ከጸበል ውጭ ያለው አውቆ የሚያብደውስ፣ አውቆ ራሱን በዘረኝነት ያሰረውስ፣ አውቆ ራሱን ወገኖቼ እግዚአብሔር የለም በማለት አምላኩን የረሳውስ? ብዙ ሰው በኃጢአት ታስሯል። ብዙ ሰው በኃጢአት ወድቋል። የታሰርንበትን ሰንሰለት ቅዱስ ሚካኤል ይበጥስልን ወገኖች። አዎ ይበጥስልን። ያስፈልጋል፣ ያስፈልጋል። ሰንሰለቱን በጠሰለት ወገኖቼ። ከወህኒ ቤት ይዞት ወጣ። አስተውሉ። ወህኒ ቤቱ ጨለማ ነበረ። የጌታ መልአክ በደረሰ ጊዜ ብርሃን ሆነ። ወህኒ ቤት ውስጥ ቅዱስ ጴጥሮስ ታስሮ ነበረ። የጌታ መልአክ በደረሰ ጊዜ ሰንሰለቱ ተበጠሰለት። እነሆ ቅዱስ ጴጥሮስ ግራና ቀኝ የሚጠብቁት ሰዎች ነበሩ፣ አልገደላቸውም። በእንቅልፍ ሸለብ አድርጎ ቅዱስ ጴጥሮስን ይዞ ወጣ። ወገኖቼ እነሆ የጌታ መልአክ በደረሰ ጊዜ ያ የተዘጋው በር ደግሞ ቅዱሱ መልአክ ከፊት ቀደመ፣ በሩ ተከፈተ። ቅዱስ ጴጥሮስ ከታሰረበት ሰንሰለቱ መበጠስ ብቻ አይደለም፣ የጌታ መልአክ በሩን ከፍቶ አስወጣው። ወገኖቼ ተመልከቱት እስቲ፣ ያደረገለትን እዩ እስቲ። የተደረገለት ብዙ ነው። አያውቅም ቅዱስ ጴጥሮስ ይሄ ሁላ ሲደረግ። እንዲህ ይላል መጽሐፍ፣ ወደ ልቡም በተመለሰ ጊዜ ይላል። እስቲ በሉላችሁ፣ ወደ ልቡም በተመለሰ ጊዜ እንዲህ ብሎ ተናገረ። ቅዱስ ጴጥሮስ እንዲህ አለ፣ ጌታ አለ፣ እስቲ በሉ፣ መልአኩን ልኮ እንዳዳነኝ አሁን አወቅኩኝ። ልክ ሲወጣ ወደ ልቡ ተመለሰ። የተደረገውን ነገር ሁሉ መጨረሻ ላይ አወቀ። በሰንሰለት የታሰረው እጁ ተፈቷል። በሰንሰለት የታሰረው እግሩ ተፈቷል። የተዘጋበት ደጅ ተከፍቶለታል። ጨለማ የነበረው ወህኒ ቤት በርቶለታል። ከቅዱስ ጴጥሮስ ጋር በእውነት የጌታ መልአክ ስለነበረ፣ ማን ስለነበረ? ንገሩኝ እንጂ ማን ስለነበረ? ማን ስለነበረ? የጌታ መልአክ ቅዱስ ሚካኤል አመስግኑ እባካችሁ። ቅዱስ ገብርኤል፣ ሱራኤል እንደ ቅዱስ ጴጥሮስ ጌታ መልአኩን ልኮ እንዳዳነኝ አሁን አወቅኩ የምንልበት ቀን ነው ዛሬ። ምናመሰግንበት ቀን ነው ዛሬ። ለምን መሰላችሁ? ከአንድም ሁለት ከሁለትም ሶስት ገቢረ ተአምራት የተፈጸመበት ዕለት ነው ዛሬ። የጌታ መልአክ ከፊት የቀደመበት የመጀመሪያው ሕዝበ እስራኤላውያኖች ሲያለቅሱ የነበረበት፣ በመከራ ውስጥ እንባቸው ሲፈስ የነበረበት ዕለት ነው ዛሬ። በኦሪት ዘፍጥረት አስተውሉ፣ ስሙኝ በደንብ ባካችሁ። በኦሪት ዘጸአት ምዕራፍ 2 ላይ ተመልከቱ። የእስራኤላውያኖችን እንባ ጌታ እንደቆጠረላቸው ይናገራል። በብዙም በብርቱም አለቀሱ ይላል። ለቅሷቸውን ሊመለከት ጌታ አያቸው፣ ጎበኛቸው። ዛሬም የምታለቅሱ ሰዎች እግዚአብሔር ይጎብኛችሁ። ቅዱስ ሚካኤል በክንፉ ይጠብቃችሁ። ሁላችሁንም እንባችሁን ጠርጎ ጉንጫችሁን በሳቅ ይሙላላችሁ። አዎ ብዙ ሰው ያለቅሳል።
ብዙ ሰው አንገቱን ደፍቷል። ወገኖቼ ይሄ እንባ የሚቆምበት ዘመን፣ ይሄ እንባ የሚያበቃበት ዘመን መቼ ነው ብትሉኝ፣ እነሆ መላእክቱን በምልጃቸው ፈጥነው እንዲደርሱልን ስንጠራቸው ነው። ከእግዚአብሔር እንዲያስታርቁን ስንጠራቸው ነው እንባችን መቆም የሚችለው ወገኖቼ። ዛሬ ራበኝ ብሎ የሚያለቅስ ብዙ ነው። ስራ አጣው ብሎ የሚያለቅስ ብዙ ነው። ተቸገርኩኝ ብሎ የሚያለቅስ ብዙ ነው። ይሄ ሁላ እንባ እንዴት ይታበስ ወገኖቼ? ይሄ ሁላ እንዴት ይታበስልን? በጉልበታችን የሚታበስ አይደለም፣ በኃይል የሚታበስ አይደለም፣ በመሮጥ የሚታበስ አይደለም። ወገኖቼ ቅዱስ ሚካኤል ለቅዱሳኑ እንደደረስክ ለእኔም ድረስልኝ፣ እምባዬን አብስልኝ ብላችሁ የምትጸልዩበት ዕለትና ወቅት ነው ወገኖቼ። እንባችንን ቅዱስ ሚካኤል ያብስልን፣ በቃ ይበለን ወገኖቼ። የምንሰማውን ክፉ ነገር ሁላ ከፊታችንም ከጆሮአችንም ከሁሉ ነገራችንም ቅዱስ ሚካኤል ያርቅልን። ብዙዎች አለቀሱ ወገኖቼ። እየሰማን ነው ሰሞኑን የሚለቀሰው እንባ። ጭራሽ አሁን አሁንማ ሞታችንማ ልባችንን አደነደነውና ሳቅና ፌዝ በዝቶበታል። ሰው ሲሞት እንኳን ድሮ ድሮ አንገቱን ደፍቶ የሚያለቅስ ሰው ይበዛ ነበር። አሁን ደረቱን ገልብጦ የሚስቅ ሰው በዛ። እግዚአብሔር ልብ ይስጠን ለሁላችንም። እግዚአብሔር ልባችንን ይመልሰው ወደ ቀደመ ማንነታችን። ቅዱስ ሚካኤል ቀድሞ በእውነት ልባችንን እንዲያራራልን፣ ለሰው እንድናዝን እርሱ እንዲረዳን የእርሱ ቅዱስ ፍቃድ ይሆንልን። ሰው የማናቀው እንኳን ሲሞት እናለቅስ ነበረ። ዛሬ ለቅሶ ሁላ ቀረ። እንባችን ደረቅ ሆነ። ከክፋታችን የተነሳ የእንባችን ምንጭ እንኳን ደረቀብን ወገኖቼ። የኃጢአት እንባ እነሆ ኃጢአት እንኳን ሰርተን ለንስሐ የሚሆን እንባ ጠፋ። የምንሰማው ነገር የሚያስደስት ሳይሆን የሚያስደነግጥ ነው። ወንድሙን አርዶ በወንድሙ ሬሳ ላይ ሰልፊ የሚነሳ ክፉ ትውልድ፣ እግዚአብሔር ልብ ይስጥልን። ረደው ረደው እያለ በሚዲያ ያረደውን የሚለቅ ትውልድ፣ ከዚህ በላይ ምን ክፉ ነገር ይመጣል ወገኖቼ? አረ ቅዱስ ሚካኤል ለዚህች ሀገር ደርሶ ሰላሟን ያምጣላት። በተለያየ ስፍራ የምንሰማውን ለቅሶ ቅዱስ ሚካኤል ቀድሞ ያብርድልን። አዎ እንዲህ በክፋትም የሚጓዙትን ልባቸውን ይመልስልን፣ ያራራልን ወገኖች። አዎ በፈርዖን ቤት የሚኖሩት እስራኤላውያኖች 430 ዘመን ኖረዋል። በሐዘን በለቅሶ ኖረዋል። ሙሴ ይህንን ይመለከት ነበረ። በዕብራውያን ምዕራፍ 11 ላይ ተመልከቱ። ሙሴ በእምነት እምቢ አለ ይላል። የፈርዖን ልጅ ከመባል በእምነት እምቢ አለ። እምነቱ በለጠበት። ዘመዶቹ ወገኖቹ የሚያለቅሱትን ለቅሶ ተመለከተ። ሙሴ አዘነ። የፒራሚድ ሕንፃዎች እነሆ ጡብ እየተረገጠላቸው የሚገነቡት የግብፅ ፒራሚዶች እንዲጠነክሩ ደም እየፈሰሰ ከጭቃው ጋር ይቦካ ነበር። ራሔል ስለ ልጆቿ አለቀሰች። ጨቅላ የሆኑ ሕፃናት በዛ በጡብ ጭቃ ውስጥ እየቦኩ አንድ ላይ ደማቸው ያጠነክረዋል እያለ ያ ክፉ ጨካኝ በእውነት ከጭቃ ጋር ይለውሳቸው ነበር። አለቀሱ፣ አዘኑ። 430 ዘመን ሙሉ በመከራ ውስጥ ኖሩ ወገኖቼ። አንድ ቀን እኮ በመከራ ውስጥ መቆየት ይከብዳል። ሁለት ቀን ሶስት ቀን ወገኖቼ በማጣት ውስጥ መኖር ይከብዳል። በጅራፍ ሰውነታቸው እየተገሸለጠ እየተገረፉ፣ አዎ ለግብፅ ፒራሚዶች ቀን ከሌሊት ጭቃ እያቦኩ እየደከማቸው እንባቸውን እያፈሰሱ ደክሟቸው ቢወድቁ እዛው ጭቃ ላይ አንድ ላይ እየተረገጡ ወገኖቼ መከራው በዝቶባቸው ነበር። መከራው ረዘመባቸው። ሙሴ በእምነት እምቢ አለ። ፈርዖን ግን ሲያሳድገው እነሆ የሀብቱን እኩሌታ ሊሰጠው ልጅም ተብሎ በዛ ቤተ መንግስት ሊኖር ነበረ። የወገኖቹን ድካም ባየ ጊዜ ግን እምቢ አለ። እምቢ አለ። አልኖርም በቃኝ አለ። ወገኖቼ ትቶ ወጣ። እግዚአብሔርም ሙሴን መረጠው። አሁን ሕዝበ እስራኤላኖች ነፃ የሚወጡበትን ቀን እግዚአብሔር ወሰነላቸው። እነሆ ዛሬ ባህረ ኤርትራ የተከፈለበት እንደ ግንብ ሁለት ቦታ ተሰንጥቆ ግድግዳ ሆኖ ያ ባህረ ኤርትራ ለሁለት ተከፍሎ ሕዝበ እስራኤል የተሻገረበት ቅዱስ ሚካኤል እየመራ ከፊት እየጠበቃቸው ወገኖቼ ያንን ጨለማ በብርሃን እየተካ እነሆ ከሰማይ መና እየመገበ ከዓለት ላይ ውሃ እያፈለቀ ርስታቸው እስከሚገቡ ድረስ በአማላጅነቱ ከፊት የቀደመላቸው ቅዱስ ሚካኤል ክብር ለስሙ ይሆንልን። አዎ ለቅዱስ ጴጥሮስ ከፊት ቀድሞለታል። በሩን ከፈተለት፣ የመከራውን በር። ኧረ የእኛንም የመከራ በር ይክፈትልን ወገኖቼ፣ ይክፈትልን። የተዘጋብንን ያንከባልልን ቅዱስ ሚካኤል። ተዘግቶባቸው ነበር መንገዳቸው፣ ሕዝበ እስራኤል ቀደመላቸዋ፣ ከፊት ሆነ። ለዚህ እኮ ነው መጽሐፍ እንደሚነግረን በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ እንዲህ ይላል፣ በመንገድህ ይጠብቁ ዘንድ ወዳዘጋጀውልህም ስፍራ ያስገባ ዘንድ መልአኬን በፊትህ እልክልሃለሁ አለ። ቅዱስ ሚካኤል በፊታችን ተልኮልናል። ክብርና ምስጋና ለአምላካችን። እልክልሃለሁ ተላከላቸው ለእስራኤላኖች ከመከራ ላይ ያላቅቃቸው። እነሆ ያ ሁሉ መከራ አጉብጧቸው ነበር። ያ ሁሉ መከራ አስለቅሷቸው ነበር። ያ ሁሉ መከራ በረሃብ ጥሏቸዋል ወገኖች። ሙሴ አባታችን ወጣ። ዘጸአት አለው መውጣት ነው፣ መለየት ነው። ተለዩ፣ ወጡ ወገኖቼ። ሲወጡም ብቻቸውን አልወጡም። በመንገዳቸው ይጠብቃቸው ዘንድ የዛሬው ታላቅ መልአክ ቅዱስ ሚካኤል ከፊት መራቸው፣ ተከተላቸው። ቅድም ብያቸዋለሁ፣ ሰዎች ጉድጓድ ሊቆፍሩባችሁ ይችላል። የጌታ መልአክ ከፊት ከቀደመ ግን ወገኖቼ ጉድጓዱ ሜዳ ይሆናል። ለሕዝበ እስራኤል ከፊት ቀደመ መልአኩ። ቀድሞም ያንን ባህር ለሁለት መታ ሰነጠቀ። እነሆ ወገኖቼ ሙሴ ታዘዘ፣ እንደ ታዘዘ አደረገ። ሚካኤል ግን ከፊት ነው ከመንገዳቸው። አዎ ሕዝበ እስራኤል ነፃ ለመውጣት እስራኤል ዘሥጋ ተሻገሩ።